ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት ግን አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። የምታስቀምጡት ደግሞ ያው መጨረሻ የምለቀው ቪዲዮ ላይ ቢሆን more አሪፍ ነው፣ ቶሎ እንዲፈታ ይሆናል ማለት ነው። እንደዛ አድርጉ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን አሳድጉልኝ። እዚህ ጋር ያላችሁ ግማሽ እንኳን የሚያህል ወደዛ move አላረገም እና subscribe አድርጉ። ያው እኔንም ማበረታታት ነው። Subscribe አድርጉ። ቪዲዮቹን ደግሞ እዩዋቸው፣ ትጠቀሙበታላችሁ ብዬ የማስባቸውን ነው የምለቅባቸው። እዩዋቸው፣ ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ።
User DM፣ እሺ ውዴ፣ ጭንቀት ላይ ነኝ። እህቴ ወደ ስደት ለመሄድ መንገድ ላይ ናት እና በህልሜ እኔ ካለሁበት ቤት ድንገት መጥታ ተቃቅፈን ተሳሳምን። እሺ፣ ያው መሳሳም መራራቅንም ስለሆነ የሚያመላክተው፣ ያው ደግሞ ሀሳብ አላት ብለሻል ወደ ስደት። ስለዚህ ያው መራራቅን ነው የሚያመላክትሽ። ጸሎት አድርጊላት፣ ጸሎት አድርግ፣ ያሰበችው ይሳካላት። ያው ያንን ነው ማለት ያለብሽ እና መራራቅን ነው የሚያመላክትሽ። ያው ጸሎት አድርጊላት። ማግ፣ ሰላም መቅደላይ ሰላም። አንድ ጣቴን የጎረቤት ጥቁር ውሻ ነክሳኝ ከዛ አባረርኳት። ልጅቷም አትደብድባት ትለኛለች። ይቅርታ አማርኛ አላውቅም፣ ትግርኛ ብቻ ነው።
እሺ፣ ያው ለመነበብ አይከብድም። አዎ ትንሽ እንትን ይላል። እሺ፣ ቃላቶቹ ግን ያው ለመነበብ አይከብድም። እሺ፣ ውሻ ትንሽ ጥሩ አይደለም፣ ጠላትን ነው የሚያመላክተውና መነከስ ጥሩ አይደለም። ጸሎት አድርጊ፣ በደንብ መጸለይ ይኖርብሻል። ውሻ ትንሽ ጥሩ ነገር ነው ያመላክተም፣ መነከስም እንደዛው። ክፉንልም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው በጠላት እጅ መውደቅ ወይም የሆነ ነገር እንትን መሆኑ ነው። ስለዚህ ያው ውሻ ሴጣንንም ጠላትንም ስለሆነ የሚያመላክተው።
መብራት ሻንቆ፣ ሰላም፣ ለመጀመሪያ ጊዜ ብጽፍልሽ አልመለስሽልኝም፣ ያሳዝናል። ሁለት ጊዜ ጻፍኩ አልመለስሽልኝም። እሺ፣ ያው እንደዚህ አይነት ነገር ሲኖር ያው ደጋግማችሁ ጻፉልኝ ማለት ደጋግማችሁ ስል ሶስት ቪዲዮ check አድርጉ። ያው በተራ ነው የምፈታው እና አሁን እዚህ ጋር ደግሞ እግረ መንገድሽን ብጽፊልኝ ይፈታ ነበረ፣ እግረ መንገዱ ማለት ነው። ያው በተራ ስለሆነ ነው። ትንሽ ትዕግስት ይኑራችሁ፣ ይፈታል።
ኤፍራታ፣ ሰላም መቅዲ፣ የትምህርት ቤት ጉዞ ይመስለኛል። ልንሄድ ተሰብስበን የሆነች ማውቀው ልጅ ይጠቅሰኛል እና አብረን ነው የምንሄደው ነይ ይለኛል። ከዛ እኔና ጓደኛዬ ገና ነው ብለን የሆነ ቦታ ሄደን የሄድንበት በር ላይ ቀሚሶች ተሰጥተዋል ሲያምሩ ስትል እኔ አልወደድኩትም። ከዛ እዛው ቆይተን ስንወጣ የጉዞ መኪና አመለጠን። Sorry አበዛሁብሽ፣ እባክሽ ፍችልኝ። እሺ፣ መኪና ሲያመልጥ ምናምን ትንሽ ጥሩ አይደለም። አንደኛ እድልም ይሆናል፣ የመጣ እድል ድንገት እንዳያመልጥሽ መጠንቀቅ ይኖርብሻል፣ መጸለይ ይኖርብሻል። የትምህርት ቤት ጉዞ ይመስለኛል ነው ያልሽው። ትምህርት ቤት ደግሞ ከህይወት የምትማሪያቸው ነገሮችን ነው የሚያመላክትሽ። ያው ደግሞ በህይወትም ይሆናል፣ ያው በፍቅር ህይወትም ይሆናል። የመጣ ነገር ያው በመዘናጋት እድልሽ እንዳታጪ መጠንቀቅ ይኖርብሻል። ልብስ ደግሞ ጸጋ ነው፣ ቀሚሶቹ ጸጋ ናቸው እና ያን ነው የሚያመላክትሽ። ግን መኪና ማምለጡ ጥሩ አይደለም። ጸሎት አድርጊ። እድልን ነው፣ እድል ድንገት በመዘናጋት የመጣ እድል እንዳታጪ ማለት ማስተዋል ያስፈልጋል። ያንን ነው።
አለምነሽ፣ መቅዲ እንዴት ነሽ? እግዚአብሔር ይመስገን። አንቺ ህልም ፍቺ እባክሽ። በህልም ትልቅ ጋቢ ለብሼ ቤት ውስጥ ተቀምጬ ነበር ከሰው ጋር እና በር ላይ እንደኔ ጋቢ የለበሰ ሰው መጥቶ ሲቆም አብረውኝ ያሉ ሰዎች ውጪና አናግሪ ይሉኛል። ወጥቼ ሳናግረው ቸግሮኛል እርጅኝ ሲለኝ ብር ብዙ ብር ሰጥቼው ወደ ውስጥ ገባው። መቅዲ አበዛሁብሽ፣ ይቅርታ። እሺ።
ጋቢ ቆንጆ ነው በጣም። ጋቢ ጸጋን ነው የሚያመላክትሽ እና በርም ክፍት በርም መጪ አስደሳች ነገር እንዳለ በህይወትሽ የሚያመላክትሽ ነው። ብር ብር ነው፣ ሲሳይ ነው፣ ብር ነው። ያው ምንም እንትን የለውም። ያው ብርሽን ያው ያንቺ የሆነን ነገር ያው ለሰዎችም ማካፈል ቸግሮታል ሲባል ያው ለሰዎች የሚያዘን ሩህሩህ የሆነ ልብ እንዳለሽ የሚያመላክትሽ ነው። ጸጋ ነው ደግሞ እሱም የለበሰው ጋቢ ጸጋ ነው። አንቺም የለበሽው ጸጋ ነው ጋቢው እና ቆንጆ ነው በጣም።
ህይወት ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ነብር ሲያባረኝ አንድ የማላውቃት ጸይም ሴት እየመራችኝ በመስኮት ዘልዬ አመለጥን እና በእጄ ላይ ደግሞ ከረጢት ልብስ ይመስለኛል ይዤ ነበረ። ውዴ ውጪ በመስኮት ነው መጀመሪያ ወረወርኩት። ከዛ ዘልዬ ወጣው። ምን ይሆን? እሺ። ብር አቡነ ገብረ መንፈስ ቅዱስን ያመላክታል እና በጣም ቆንጆ ነው። ጠይም ሴት ደግሞ እመቤቴን ታመላክትሻለች እና በጣም ቆንጆ ነው። Relaxation ጀግና ልጅ ነሽ። በማንኛውም ሁኔታ ውስጥ የመስራት አቅም አድንቄያለሁኝ። አመሰግናለሁ እናት። ገነት ገብረ ስላሴ Hi መቅዲ፣ በህልም እናቴ ሞታ የባለቤቴ እህት በቢጃማ አስክሬኑ የተከለለ ከሱ ቀድሺ ትለኛለች። እኔ አዲስ ኮፈን እገዛለሁኝ እላታለሁ። በእውነቱ ዓለም እናቴ ሞታለች። አመሰግናለሁ ስለምትፈችልኝ። እሺ።
የሞተ ሰው ድጋሚ ሲሞት ማለም ወደ ቤታችሁ የሚቀላቀል ማለት በውልደት የሚቀላቀል እንዳለ ሰው እንዳለ የሚያመላክት ነው እና ቆንጆ ነው። እና ያው እንደ እናትሽ ዝክር ዘክሪላቸው ያንን። User TJ ሽቅብ ማለት በህልም ምንድን ነው? ወይም እያስመለሰ ስታይ ምንድን ነው? እሺ፣ ማስመለስ አንደኛ በሽታ ካለ ከዛ ነገር መገላገልን ያመላክታል። ሁለተኛ ደግሞ ሲሳይ ብር ማግኘትን ያመላክታል። ቆንጆ ነው በጣም።
ኖላዊ አልተፈታም። እሺ መቅዲ፣ ህልሙ የጓደኛዬ ነው፣ ለእኔ ነው ያየችው። ቢጃማ ልቀይር ብለሽ tight ሱሪ ለበሽ አለችኝ። ውዴ ምንድን ነው? አመሰግናለሁ። እሺ፣ ልብስ ያው ጸጋ ነው፣ ካላጠረ ሁሉም ጸጋ ነው የሚሆነው እና ሱሪ መልበስሽ ሱሪ ባልን ነው የሚያመላክትሽ። ቆንጆ። ፍቄ መቅዲ ሰላምሽ ይብዛ አሜን። አትለፊኝ እባክሽ። የበሰለ ስጋ ሰው ሲያጎርስ መብላት ምንድን ነው? እያጎረሱ መብላት። የበሰለ ስጋ ሲሳይ ነው። በጣም ቆንጆ ነው። የበሰለ ስጋ ቆንጆ ነው፣ ሲሳይ ነው። ኪያ ዩቲዩብ መቅዲ ሰላም፣ እናቴ ከሞተች ቆይታለች። ቤት መታ ሳሎን ቁጭ ብላ አየዋት። ህፃን ነገር ይዛለች፣ ሸፍነዋለች፣ አይታይም። ከእሷ ጋር ቁጭ ብሎ የነበረ ሰዎች አሉ፣ ነጠላ ለብሰዋል። ጎረቤትም ይመስሉኛል፣ አላቃቸውም። እኔ ከነሱ ጋር ቁጭ ብያለሁኝ። አባቴ በጣም እየተቆጣ በውጭ በኩል በር ያንኳኳል፣ ዱላ ይዋል ደግሞ ሰክሯል። በጣም ይጮሃል፣ ይቆጣል። እሷ ትውጣ ከቤት ይላል እናታችን። እኔም እየፈራው ባርከፈትኩለት እሷ ትውጣ። እነዛ ከእሷ ጋር የነበሩ ሰዎች ይዟት ወጡ። እኔም ነይ ውጪ ሲሉኝ አይ አባቴ ጋር ሆናለሁ አልኳቸው። እሷም ይዘዋት ወጡ። ያቀፈችውንም ይዛው ነው የወጣችው። ውጪ ሲወጣ ሜዳ ላይ ውሃ አለ። ውሃ ላይ የተንሳፈፈ ትል ብቻ ነው። እኔ እንዳይበሉኝ ፈራሁ። ትንሽዬ ዳገት ላይም ቆሜ ወዴት እንደምሄድ አላቅም። ሁሉም ዞረው ዙሪያው ትል ነው። አንድ ሰውዬ አጠገብ ነበረ። እኔ አሳልፈሻለሁ ቆይ ይለኛል። በጣም አበዛውብሽ መቅዲ፣ ባክሽ በማርያም ፍችልኝ። እሺ ና ችግር የለውም።
የሞቱ ሰዎች ሲጎበኙ ያው ጥሩ ነው። ዝክር አንደኛ ዝክር እንድንዘክርላቸው ያስፈልጋል። ያንን ነው የሚያመላክትሽ። ህፃን ልጅ ሲሳይ ነው፣ ቆንጆ ነበረ። ያው ግን ይዛው መልሳ ወጣች። ያው ጸሎት አድርጌ አባትሽ ግን መስከራቸው ጥሩ አይደለም። ከጋዳው ዓለም ውጭ የሆነ አስተሳሰብ እንዳለ ወይም ያሉበት ሁኔታ ጥሩ እንዳልሆነ ነው የሚያመላክትሽ። በር መንኳኳት ደግሞ መጥፎ ዜናን ነው የሚያመላክተው እና ያው ጸሎት አድርጊ፣ ክፉንልም ደጉልምልም ብለሽ ጸሎት አድርጊ። ያንን ነው የሚያመላክትሽ። ጩኸትም ያው ያስጨነቃቸው ነገር እንዳለ ያንን ነው ከውስጣቸው እንደሚወጣ ያስጨነቃቸው ነገር የሚያመላክት ነው እና ያው ጸሎት አድርጊ። ውጭው ደግሞ ውሃ አለው፣ ትል ያው ምቀኛ ነው፣ ምቀኛ ነው የሚያመላክተው። ያው መጸለይ ነው የሚያስፈልገው። ዳገታማ ቦታ ላይ መሆንሽ ትንሽ ፈተና ነው የሚያመላክተው። ጸሎት አድርጊ። ትሉም እንደዛው ምቀኛ ነው የሚያመላክተው። ብቻ ጸሎት ማድረግ ያስፈልጋል። እናትሽን ደግሞ ዘክሪላቸው። ያው አባትሽን ግን ያው ጥሩ ሁኔታ ላይ እንደማይሆኑ የሚያመላክትሽ ነው። ያው መጸለይ ነው የሚያስፈልገው። ያንን ነው።